As soon as Jesus was baptized, he went up out of the water. At that moment, heaven was opened, and he saw the Spirit of God descending like a dove and lighting on him. And a voice from heaven said, "This is my Son, whom I love. With him I am well pleased."
ጥምቀተ ዮርዳኖስ። ሰላም ሰላም፣ ጤና ይስጥልኝ። ዛሬ የኢየሱስ ክርስቶስ ጥምቀት ጉዳይ እንማራለን። ስለ ኢየሱስ ክርስቶስ ጥምቀት የመዘገበው የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 እስከ 17 ላይ እንዲህ ይላል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ ባንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን? ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። ኢየሱስ ክርስቶስ ለምን ተጠመቀ? የኢየሱስ ክርስቶስ ጥምቀት ከደህንነታችን ጋር የሚያገናኘው አለ ወይ? በክርስትናው ዓለም ስለ ኢየሱስ ክርስቶስ ጥምቀት የተለያየ አመለካከትና የተለያዩ መልሶች አሉ። ኢየሱስ ክርስቶስ የተጠመቀው ለምሳሌ ነው፣ ለትህትና ነው፣ ለአርአያነት ነው፣ ስርዓትን ለመፈጸም ነው፣ ሕግን ለመፈጸም ነው፣ የዕዳ ደብዳቤ ለመደምሰስ ነው የሚሉ ትርጉሞች በክርስትናው ዓለም እንዳሉ ይታወቃሉ። እነኝን ትርጉሞችን በእግዚአብሔር ቃል ስንቃኝ፣ በእግዚአብሔር ቃል ስንመለከት ትክክል እንዳልሆኑ እናያለን። ምክንያቱም መጽሐፍ ቅዱሱ በግልጽ ኢየሱስ ክርስቶስ የተጠመቀው ጽድቅን ሁሉ ለመፈጸም ነው በማለት ይናገራል። ጽድቅ ምንድን ነው? ጽድቅ ቀና፣ ተገቢ፣ ትክክለኛ ማለት ነው። በሌላ በኩል ደግሞ ጽድቅ የኃጢአት ተቃራኒ እንደሆነ እንገነዘባለን፣ እናውቃለንም። መጽሐፍ ቅዱሳችን በሮሜ 3 ከቁጥር 21 ላይ እንዲህ ይላል፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገለጠ ይላል። ስለዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 15 ላይ አሁንስ ፍቀድልኝ እንዲህ ጽድቅን ሁሉ መፈጸም ይገባናልና ሲባል እዚህ ላይ ጽድቅ ሁሉ የሚለው ሐረግ የሚያመለክተው አሁን በሮሜ 3:21 ላይ እንደተመለከት ነው። ምክንያቱም መጽሐፍ ቅዱስ መጽሐፍ ቅዱስን ይተረጉማል። ምን ማለት ነው? በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ማለት ነው። ጽድቅ ሁሉ የሚለው ሐረግ የሚያመለክተው በሕግና በነቢያት የተመሰከረውን የእግዚአብሔር ጽድቅ ሁሉ ማለት ነው። ጽድቅ ሁሉ በሕግና በነቢያት የተመሰከረው ማለት ነው። ጽድቅ ሁሉ። አሁን ደግሞ ጽድቅ ሁሉ የተባለው ወይም በሕግና በነቢያት የተመሰከረ የተባለው ስንመለከት በሕግ የተመሰከረው ምንድን ነው? በነቢያት የተመሰከረው ምንድን ነው የሚለውን ጥያቄ ያስነሳል። በሕግ መጽሐፍ እዚህ ላይ ሕግ መጽሐፍ የሚባለው የሙሴ መጽሐፍት፣ አምስቱ የሙሴ መጽሐፍት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም ናቸው ማለት ነው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ከቁጥር 39 እስከ 40 ላይ እንዲህ ይላል፣ እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እርሱንም ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ሙሴንስ ብታምኑ እኔን ባመናችሁም ነበረ፣ እርሱ ስለ እኔ ጽፏልና በማለት ኢየሱስ ክርስቶስ በግልጽ ይናገራል። ስለዚህ በዚህ መሰረት ብሉይ ኪዳን ለአዲስ ኪዳን ጥላ እንደሆነ እናውቃለን። ስለዚህ የክርስቶስ ኢየሱስ ጥምቀት ወይም በብሉይ ኪዳን ጊዜ በብሉይ ኪዳን መጽሐፍ ውስጥ ስለ ክርስቶስ ኢየሱስ ጥምቀት የሚጠቁም አንዳች ቃል አለ ወይ የሚለውን ጥያቄ አንስተን ማወቅ አለብን። ሐዋርያ ጳውሎስ በሕግና በነቢያት የተመሰከረው በማለት እንደተናገረው በሕግ መጽሐፍ ያለው ምንድን ነው፣ በነቢያት መጽሐፍ ያለው ምንድን ነው የሚለውን ልናውቅ ይገባናል። በሕግ መጽሐፍ ውስጥ በተለይ እንደምናውቀው የኃጢአት ስርየት ጉዳይ የዘሌዋውያን መጽሐፍ በግልጽ ይናገራል። ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለእኛ የኃጢአትን ስርየት ለመስጠት እንደሆነ እናውቃለን። ስለዚህ አሁን በብሉይ ኪዳን መጽሐፍ ውስጥ የኃጢአት ስርየት ጉዳይ የተመዘገበው አንድ ኃጢአተኛ የኃጢአቱን ስርየት የሚያገኘው ሶስት መሰረታዊ ነገሮችን ሲያሟላ ብቻ እንደሆነ የሕግ መጽሐፍ ይመሰክራል። አንደኛ፣ ነውርና እንከን የሌለበትን እንስሳ ማቅረብ፣ ሁለተኛ ባቀረበው እንስሳው ራስ ላይ ሁለት እጆቹን በመጫን ኃጢአቶቹን መናዘዝና ኃጢአቶቹን በእንስሳው ራስ ላይ ማሸከም፣ ሶስተኛ እንስሳውን ማረድና ደሙን ማፍሰስ፣ በመሠዊያው ቀንድ ላይ ደሙን መቀባት። ኢየሱስ ክርስቶስ መጻሕፍት ስለ እኔ ይመሰክራሉ፣ ስለ እኔ የተጻፉ ናቸው እንዳለው አሁን የክርስቶስ ኢየሱስ ጥምቀት ምንድን ነው? እዚህ በኃጢአት ስርየት ጉዳይ ውስጥ የክርስቶስ ኢየሱስ ጥምቀትን የሚገልጥ አለ ወይ? ይህን ልንማር፣ ልናውቅ፣ ልንገነዘብ ያስፈልጋል። መጽሐፍ ቅዱሳችን በዕብራውያን ምዕራፍ 6 ከቁጥር 1 እስከ 2 ላይ እንዲህ ይላል። ስለዚህ የክርስቶስ ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት። እርሱም ከሞት ሥራ ንስሐና በእግዚአብሔር እምነት፣ ስለ ጥምቀቶችና እጆችን ስለ መጫን፣ ስለ ሙታንም ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው ይላል። ስለ ክርስቶስ የሚናገረው የመጀመሪያው ትምህርት በማለት ጥምቀቶችና እጆችን ስለ መጫን፣ ንስሐ፣ በእግዚአብሔር ማመን፣ ስለ ሙታን ትንሣኤ በማለት የዕብራውያንን ጸሐፊ በግልጽ ስለ ክርስቶስ ትምህርት ይመሰክራል። እዚህ ውስጥ ጥምቀቶችና እጆች መጫን እንዴት የክርስቶስ የመጀመሪያ ትምህርት ሆነ ብለን መጠየቅና ማወቅ ይገባናል። ቅድም ብሉይ ኪዳን ለአዲስ ኪዳን ጥላ ብለን እንዳወቅነው እዚህ የዕብራውያን ጸሐፊ እየመሰከረ ያለው ጥምቀት የእጅ መጫን ጥላ መሆኑን ለእኛ ይገልጣል ማለት ነው። ስለዚህ የክርስቶስ ኢየሱስ ጥምቀት ዋናው ምንድን ነው? የእጆች መጫን ጥላ ነው ማለት ነው። የክርስቶስ ኢየሱስ ጥምቀት በብሉይ ኪዳን ጊዜ ሲፈጸም የነበረው የእጆች መጫን እውነተኛው አካሉ ነው ማለት ነው። ያ ጥላ ሲሆን ይሄኛው አካሉ ነው። ምክንያቱም ጥምቀቶችና እጆችን ስለመጫን የክርስቶስ የመጀመሪያ ትምህርት ነው ተብሎ ተነግሯል። የክርስቶስ የመጀመሪያ ትምህርት ከሆነ ጥምቀት ሲባል ክርስቶስ ኢየሱስ ተጠምቋል። ክርስቶስ ኢየሱስ የተጠመቀው በመጥምቁ ዮሐንስ እጅ ነው። በማቴዎስ ወንጌል ምዕራፍ 3 ከቁጥር 15 ላይ እንዳየነው ኢየሱስ ክርስቶስ መጥምቁ ዮሐንስ ምንድን ነው ያለው? አሁንስ ፍቀድልኝ እንዲህ ጽድቅን መፈጸም ይገባናልና ነው ያለው። ኢየሱስ ክርስቶስ መጥምቁ ዮሐንስን ምንድን ነው ያለው? ይገባናልና፣ ይገባናልና፣ አንተና እኔ የእግዚአብሔርን ጽድቅ ልንፈጽም ይገባናልና ነው። እዚህ ጋር ማየት አለብን። ኢየሱስ ክርስቶስ መጥምቁ ዮሐንስን ማለቱን እንደሆነ ማስተዋል አለብን። ይህም ማለት ነው መጥምቁ ዮሐንስ ሊቀ ካህን እንደሆነ፣ መጥምቁ ዮሐንስ ኢየሱስ ክርስቶስን ሲያጠምቅ የእግዚአብሔር ጽድቅ እንደሚፈጸም፣ መጥምቁ ዮሐንስ ከእግዚአብሔር የተላከ ሰው እንደሆነ፣ መጥምቁ ዮሐንስ በጽድቅ መንገድ የመጣ ሰው እንደሆነ ማለቱ ነው። ኢየሱስ ክርስቶስ አንተ በጽድቅ መንገድ መጥተሃል፣ እኔም በጽድቅ መንገድ መጥቻለሁ። ስለዚህ የእግዚአብሔር ጽድቅ መፈጸም ይገባናል ማለት ነው። ኢየሱስ ክርስቶስ በመጥምቁ ዮሐንስ ሲጠመቅ በእጆች መጫን ነው የተጠመቀው። ዝም ብሎ ውሃ ውስጥ አልገባም ኢየሱስ። መጥምቁ ዮሐንስ ሁለቱ እጆቹን በኢየሱስ ራስ ላይ በማድረግ ነው ውሃ ውስጥ ያስገባው። ይህንን ዕብራውያን ምዕራፍ 6:1 በግልጽ ይገልጣል። ጥምቀቶችና እጆችን ስለ መጫን በማለት ተናግሯል። ጥምቀትና እጅ መጫን የተቆራኙ እንደሆኑ ከዕብራውያን መጽሐፍ መገንዘብ፣ ማስተዋል፣ ማወቅም መማርም እንችላለን። ኢየሱስ ክርስቶስ የተጠመቀው በእጆች መጫን ስርዓት ነው። የእጅ መጫን ስርዓት ደግሞ በብሉይ ኪዳን ጊዜ ለኃጢአት ስርየት በሚታረደው እንስሳ ላይ ኃጢአትን ማስተላለፍን ማሸከም ነው። የእጅ መጫን ዋና ዓላማ፣ ዋና ጥቅሙ አንድ ነገርን ወደ አንድ ማስተላለፍ ነው። በእርግጥም በአዲስ ኪዳን ውስጥ ደግሞ እጆች መጫን፣ በተለይ በሕሙማን ላይ እጆችን መጫን፣ መንፈስ ቅዱስን ለማስተላለፍ እጆች መጫን ሁሉ ሲደረጉ እንደሆኑ እናውቃለን። ስለዚህ ኢየሱስ ክርስቶስ ደግሞ በመጥምቁ ዮሐንስ እጅ ሲጫን ወይም በመጥምቁ ዮሐንስ እጅ ሲጠመቅ ምንድን ነው የተከሰተው? ኃጢአትን ክርስቶስ ተሸክመዋል ማለት ነው። ኢየሱስ ክርስቶስ የእኛን ኃጢአት ሁሉ የተሸከመው በጥምቀቱ ነው። ገና መስቀል ላይ አይደለም። ኢየሱስ ክርስቶስ መስቀል ላይ ከመሰቀሉ በፊት የተገረፈበት አለ፣ የተደበደበበት አለ፣ የተናቀበት አለ፣ የተተፋበት አለ፣ የተሰደበበት አለ፣ የተሰደደበትም አለ፣ ወደ ምድረ በዳ የሄደበትም አለ፣ የተራበበት አለ። ይሄ ሁሉ ኢየሱስ ክርስቶስ ኃጢአቶቻችንን በሙሉ በስጋው በመሸከሙ የኃጢአትን ደሞዝ ሲከፍል ነው። አስከፊ የኃጢአትን ፍርድ ኢየሱስ ክርስቶስ የተቀበለ ነው። ክርስቶስ ኢየሱስ ኃጢአታችንን በመሸከሙ ተቅበዝብዟል። ብዙ መከራ አይቷል። ብዙ ለፍቷል። ብዙ ደክሟል። በመጨረሻም በመስቀል ላይ ተንጠልጥሎ ሞቷል። ደሙን በማፍሰስ ሞቷል። ምክንያቱም መጽሐፍ ቅዱስ የስጋ ሕይወት ደሙ ነው ይላል። ስለዚህ ክርስቶስ ኢየሱስ ደሙ ሲያፈስ ሞቷል። ሲሞት የኃጢአትን ደሞዝ ከፍሏል። ኃጢአታችንን በሙሉ ደምስሷል ማለት ነው። የክርስቶስ ኢየሱስ ጥምቀት በግልጽ በብሉይ ኪዳን ጊዜ ላይ የነበረው የእጆች መጫን ጥላ እውነተኛው አካሉ ነው ማለት ነው። ኢየሱስ ክርስቶስ ሲጠመቅ ኃጢአቶቻችን በሙሉ ያለፈውን፣ የአሁኑን፣ የወደፊቱንም ኃጢአቶቻችን በሙሉ ጠቅልሎ ተሸክሟል። መጥምቁ ዮሐንስ ኢየሱስን ካጠመቀ በኋላ በጥምቀቱ ማግስት በነገው ምን አለ? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት መስክሯል። የዓለም ኃጢአት ማለት ከዓለም ጅማሬ እስከ ዓለም ፍጻሜ ድረስ የተሰሩ የሰው ዘር ሁሉ ኃጢአት ማለት ነው። ይህ የዓለም ሁሉ ኃጢአት ወደ ክርስቶስ የተላለፈው ኢየሱስ የተሸከመው በመጥምቁ ዮሐንስ እጆች መጫን ነው። መጥምቁ ዮሐንስ የዓለምን ኃጢአት ለማስተላለፍ ብቁ የሆነው በምን ምክንያቱ በምን መስፈርት ነው ከተባለ መጥምቁ ዮሐንስ ሊቀ ካህን በመሆኑ ነው። ይህንን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ላይ በግልጽ ይናገራል። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም በማለት በግልጽ ስለ መጥምቁ ዮሐንስ መስክሯል። ይህ ምንድን ነው? መጥምቁ ዮሐንስ ሊቀ ካህን መሆኑን፣ መጥምቁ ዮሐንስ ኃጢአቶቻችንን በሙሉ በክርስቶስ ላይ ማድረጉን ነው ኢየሱስ ክርስቶስ እየመሰከረ ያለው። መጥምቁ ዮሐንስ ሊቀ ካህን መሆኑን እንዴት እናውቃለን? የት ተጽፏል? የት ተመሰከረ ከተባልን ሉቃስ ወንጌል ምዕራፍ 1 ስለ መጥምቁ ዮሐንስ በግልጽ ይናገራል። የዮሐንስ አባት ዘካርያስ ከአሮን ነገድ የተወለደ ሰው እንደሆነ፣ የአሮን ነገድ እንደሆነ፣ የአሮን ልጅ እንደሆነ፣ ኤልሳቤጥም ራሷ ከአሮን ልጆች እንደሆነች ሉቃስ በግልጽ ይመሰክራል። ስለዚህ መጥምቁ ዮሐንስ ከሊቀ ካህናት ዘር የተወለደ ሊቀ ካህን ነው ማለት ነው። በኢየሱስ ክርስቶስ ላይ የዓለምን ኃጢአት ለማስተላለፍ ብቁ ነው። ለዚህ ነው ማለት ነው። መጥምቁ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ለመመስከር የቻለው ኢየሱስን በማጥመቅ ወይም ኢየሱስ ክርስቶስ በብሉይ ኪዳን ጊዜ የነበረው በጉ እንደሆነና አሁን መጥምቁ ዮሐንስ ደግሞ እጆችን በመጫን ኃጢአትን በማስተላለፉ ነው ይኸው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ በማለት የመሰከረው። የበግ ሚና የሚያውቀው ሊቀ ካህናት ናቸው። ስለዚህ ኢየሱስ ክርስቶስ በጥምቀቱ ምን አደረገ? የእኛን ኃጢአቶቻችንን በሙሉ ተሸከመ ማለት ነው። ከዛ በኋላ ኢየሱስ ክርስቶስ በመስቀል ላይ ሲሞት ኃጢአታችንን በሙሉ ደምስሷል። ኢየሱስ ክርስቶስ እንደተናገረው ወይም ኢየሱስ ክርስቶስ አሁንስ ፍቀድልኝ እንዲህ ጽድቅን ሁሉ መፈጸም ይገባናልና እንዳለው፣ ጽድቅን ሁሉ የሚለው ኢየሱስ ክርስቶስ ኃጢአትን መሸከሙን፣ ኢየሱስ ክርስቶስ ለኃጢአት መሞቱን፣ ኢየሱስ ክርስቶስ ከሞት መነሳቱን በሙሉ ይመሰክራል፣ ይገልጣል። በኢየሱስ ክርስቶስ ጥምቀት ውስጥ ሶስቱ የኢየሱስ ክርስቶስ የድነት ስራው በሙሉ ተገልጧል። ይህንን ሮሜ ምዕራፍ 6 ከቁጥር 3 እስከ 6 ላይ በግልጽ ሐዋርያ ጳውሎስ መስክሯል። ስለዚህ በኢየሱስ ክርስቶስ ጥምቀት ምን ተከስቷል? ኢየሱስ ክርስቶስ ኃጢአት መሸከሙ፣ ውሃ ውስጥ መግባቱ ደግሞ ለኃጢአት መሞቱ ነው። ያ የመስቀል ሞቱ ነው። ከዛስ ከውሃ ደግሞ መውጣቱ ትንሣኤው ነው ማለት ነው። ይህ ማለት ነው ጽድቅ ሁሉ ማለት ምን ማለት ነው? ኃጢአትን መሸከም፣ ለኃጢአት መሞትና ከሞት መነሳት። ይህ ማለት ነው ጽድቅ ሁሉ ማለት። ስለዚህ ኢየሱስ በተጠመቀ ጊዜ ምን ተከስቷል? የዓለም ኃጢአት በሙሉ ወደ ክርስቶስ ኢየሱስ ተላልፏል። አብ የተደሰተው ኢየሱስ ክርስቶስ ኃጢአቶቻችን በሙሉ በመሸከሙ ነው። ምክንያቱም ይህ የእግዚአብሔር አብ ፈቃድ ነው። ይህ የመንፈስ ቅዱስን ፈቃድ ነው። ምናልባት እዚህ ላይ ኢየሱስ ክርስቶስ ሲጠመቅ እንዴት ኃጢአት በእርሱ ላይ ተላልፎ መንፈስ ቅዱስ ደግሞ በእርሱ ላይ ሊወርድ ይችላል በሚል ጥያቄ ይሞላሉ። ይህ ስጋዊ አስተሳሰብ ነው። ዓለም ሳይፈጠር በፊት ጥምቀቱ በእግዚአብሔር የታቀደበት ነው። መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው በማለት ሐዋርያ ጳውሎስ አሁንም ይመሰክራል። ኢየሱስ ክርስቶስ ደግሞ ሲጠመቅ ምን አለ? አሁንስ ፍቀድልኝ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለ ኢየሱስ። ይህ ምንድን ነው? ኢየሱስ ክርስቶስ ሲጠመቅ የእኛን ኃጢአት በራሱ ላይ ተሸክሞ ስለኛ ኃጢአት ሆነ፣ እኛ ደግሞ የእግዚአብሔር ጽድቅ ሆንን ማለት ነው። ተለዋወጥን ማለት ነው። ኢየሱስ ክርስቶስ ስለኛ ኃጢአት ሲሆን እኛ ደግሞ የእግዚአብሔር ጽድቅ ሆነናል። ዳግም ውልደት፣ ምክንያቱም መጽሐፍ ቅዱስም ደግሞ ከውሃና ከመንፈስ ዳግም መወለድ ሲባልም ይህን ማመልከቱ ነው። በክርስቶስ ኢየሱስ ጥምቀትና በክርስቶስ መስቀል ሞትና በክርስቶስ ትንሣኤ በማመን አንድ ሰው መጽደቅ እንዳለበት ነው መጽሐፍ ቅዱስ ከውሃና ከመንፈስ መወለድ እያለም የሚናገረው። ውሃ የሚያሳየው የክርስቶስ ኢየሱስን ጥምቀት ነው። ኢየሱስ ክርስቶስ በውሃ እንደመጣ አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 6 ይገልጣል። ስለዚህ ኢየሱስ ክርስቶስ ሲጠመቅ ስለኛ ኃጢአት ሆኖ እኛን የእግዚአብሔር ጽድቅ አድርጓል። መጽሐፍ ቅዱሳችን በዘሌዋውያን ምዕራፍ 16 ከቁጥር 21 ላይ አሮንም ሁለቱን እጆቹን በሕያው ፍየል ራስ ላይ ይጭናል፣ በላዩም የእስራኤልን ልጆች በደል ሁሉ መተላለፋቸውንም ሁሉ ኃጢአታቸውንም ሁሉ ይናዘዛል፣ በፍየሉም ራስ ላይ ያሸክመዋል፣ በተዘጋጀውም ሰውም እጅ ወደ ምድረ በዳ ይሰደዋል። ፍየሉም ኃጢአታቸውን ሁሉ ወደ በረሃ ይሸከማል፣ ፍየሉንም በምድረ በዳ ውስጥ ይለቀዋል ይላል። ስለዚህ ይሄ ክርስቶስ ኢየሱስ እንደተናገረው መጽሐፍ ስለ እኔ ይመሰክራል እንዳለው ይህ የዘሌዋውያን መጽሐፍ ስለ ኢየሱስ እየመሰከረ ነው። ስለዚህ ይሄ ዘሌዋውያን ምዕራፍ 16 ከቁጥር 21 ላይ የተጻፈው ቃል እንዲሁም ደግሞ ጳውሎስ ቅድም በሕግና በነቢያት እንዳለው በነቢያት መጽሐፍ ውስጥ ለምሳሌ ከነቢያት መጽሐፍ አንዱ የኢሳያስ መጽሐፍ ኢሳያስ ምዕራፍ 53 ከቁጥር 6 ላይ እግዚአብሔር የሁላችን በደል በእርሱ ላይ አኖረ ተብሎ የተተነበየው ትንቢትም የተፈጸመው በዮርዳኖስ ወንዝ ነው። ኢየሱስ በተጠመቀ ጊዜ ኢየሱስ ክርስቶስ ስለኛ ኃጢአት ሆኖ እኛን የእግዚአብሔር ጽድቅ አድርጓል። ሰማያት የተከፈተው ከዚህ የተነሳ ነው ማለት ነው። መንፈስ ቅዱስ የመጣው እዚህ ላይ መንፈስ ቅዱስ መምጣቱ ኢየሱስ መሲህ መሆኑን ነው እየመሰከረ ያለው። ኢየሱስ መሲህ መሆኑን፣ ለእስራኤል የሚገለጥ መሆኑን መንፈስ ቅዱስ ራሱ መሰከረ ማለት ነው። እርሱ የእግዚአብሔር ልጅ እንደሆነ መንፈስ ቅዱስ በመውረድ ገልጧል። ስለዚህ ኢየሱስ ኃጢአት መሸከሙ፣ ለኃጢአት መሞቱና ከሞት መነሳቱ የመንፈስ ቅዱስ ፈቃድ ነው። የአብ ፈቃድ ነው፣ የወልድ ፈቃድ ነው፣ የመንፈስ ቅዱስ ፈቃድ ነው። መንፈስ ቅዱስ በክርስቶስ ኢየሱስ ላይ መምጣቱ ተደስቷል። በመምጣቱ እግዚአብሔር አብም እጅግ ተደስቷል። ምክንያቱም እቅዱ ተፈጽሟል። የእግዚአብሔር አሰራር፣ የእግዚአብሔር እቅድ በመፈጸሙ መንፈስ ቅዱስ በእርሱ ላይ ወርዷል ማለት ነው። ስለዚህ ይህን ልናውቅ ይገባናል። ይህንን ሳናውቅ ድነናል፣ ተቀድሰናል ማለት መሳሳት ነው። የክርስቶስ ኢየሱስ ጥምቀትን ሳናምን እንደዳንን፣ ኢየሱስ ክርስቶስ በጥምቀቱ የእኛን ኃጢአቶቻችንን በሙሉ መሸከሙን ሳናምን፣ ሳናውቅ፣ ሳንገነዘብ እንደ ዳንን የምናስብ ከሆንን ተሳስተናል። ይህ ራሳችንን ማታለል ነው። ምክንያቱም ኃጢአት ወደ ክርስቶስ የተተላለፈው በጥምቀቱ ነው። መጽሐፍ ቅዱስ እምነት ከመስማት ነው፣ መስማትን በእግዚአብሔር ቃል ነው ነው የሚለው። ስለዚህ እምነቶቻችን በእግዚአብሔር ቃል መሆን አለበት። እንደ እግዚአብሔር ቃል ኃጢአት የሚተላለፈው በእጆች መጫን ነው። ስለዚህ እጆች መጫን ደግሞ በኢየሱስ ክርስቶስ ጥምቀት ተፈጽሟል። ይህንን ሳናምን ድነናል ምንል ከሆነ እግዚአብሔርን ሐሰተኛ እናደርጋለን ማለት ነው። ኢየሱስ ክርስቶስ ሲጠመቅ የተፈጸመው የእግዚአብሔር ጽድቅ ነው። ማለትም የእኛን ኃጢአት በራሱ ላይ ወስዶ ስለኛ ኃጢአት በመሆን እኛን የእግዚአብሔር ጽድቅ አድርጓል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። የክርስቶስ ኢየሱስ ጥምቀትን በዚህ መልኩ ልናውቅም ልንገነዘብም ያስፈልገናል። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ተከታታይ መንፈሳዊ ትምህርቶችን የሚማሩ ተባረኩ።